ያው በተጨማሪም ቢዝነስ እንዴት እንሰራለን፣ በስንት ብር እንጀምራለን የሚለው ወሳኙም ነገር ነው ይዤላችሁ የመጣሁት። ወታደር በዚህ ልክ ከህዝብ ጋር ዝቅ ብሎ ይሰራል ወይ የሚለውም ነገር በጣም ስለተገረምኩበት ለእናንተ ይጠቅማችኋል ብዬ ሀገር ለማግባት እያሰባችሁም በዚህ በተጨማሪ ቆንጆ information ነው ይዤላችሁ የመጣሁት። እንግዲህ ይሄው መተናል መተናል። እንግዲህ ቤት ተገዛ፣ ጋብቻም ተጠየቀ፣ prank ተደርገናል። አዳሜ prank ተደርገሻል። አብሮ ነው እኮ prank ያደረጉን እና እንግዲህ መተናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች መጥቻለሁ። ዛሬም የመጣሁበት አብርሽ እና ሌላም በጣም ወሳኝ በሆነ ጉዳይ ነው። ቢዝነስ እንዴት እንሰራለን፣ ሀገር ቤት ስንገባ በስንት መቶ ሺህ ትናንሽ ነገሮችን ከፍተን እንሰራለን፣ እንዴት እንሰራለን፣ ምን አይነት ነገር ያዋጣል የሚለውን እዛው ያሉ ሰዎች ጠይቆ ያስተላለፉት ነገር ነው ይዤላችሁ የመጣሁት። እንግዲህ አብርሽ ቤት ገዝቶ ሩታን እንግዲህ prank አድርጎ no surprise ነው ያደረጋት። እሷን surprise፣ እኛን ደግሞ prank ነው ያደረገን። ያለው ሁኔታ ምና ይሆናል። እሷን በቃ ቤቱን ከገዛ እንጋባ ብለዋለች። እንትን ነው ያሰብከው ይህን ቤት የገዛኸው ብለዋለች። ቤቱን መጀመሪያ ገዝቶት ነበር። ትንሽ ቆይቶ ግን ተከራየው ማለት ነው። ትንሽ ቆይቶ እንደተከራየውና ሳሎኑን እንዳይነግረን እኛ surprise ነው ብሏል። ለቀጣዩ ማለት ነው። ይህን ሁላ ቤት መከራያቱና የአንድ አመት መከፈሉ ነው የተነገረን። እንግዲህ ዝናብም መጣ፣ ጃኬቱም ወለቀ፣ ተለበሰ። በዚህ ሁኔታ ቤቱም ተጎበኘ። ሩታም ለትንሽ ጊዜ ገብታ ወዝ ወዝ ብላ አይታው መጣችና ይህንን ቤትማ ከገዛ ምን አስበክ ነው ታዳ ጋብቻ ልንፈጽም ነው ልንጋባ ነው እንዴ በማለት ጠይቀዋለች። አይ እንገባለን አላልኩም እገባለሁ ነው ያልኩት አለ። እንግዲህ ያም ሆነ ትንሽ ዘባርቆ ነበረ አብርሽ እንግዲህ prank እንደነበረ ሁለቱም አብሮ prank እንዳደረጉን ተስፋ ማደር እንደዛ ነው የማስበው። ይሁንላችሁ ብዙ ደስ ይለናል። በአሁኑ ሰዓት ወሳኝ ነው ቤትና ቀጣዩ ቪዲዮ እናያለን። እንግዲህ ወንድማችን ሚሊታር መሊ ትናንትና ስለሱ እንዳስተላልፍኩላችሁ ወታደር ወይም ደግሞ military በፍቅር ከህዝብ ጋር መኖር እንደሚችልና መጠላላት እንደሌለ በብዙ ቪዲዮዎችን ስቃኝ ነበርና የተለያዩ ነገሮችን ይዞ መጥቷል። አሁንም በመጠየቅ አንዱን ቢዝነስ ሰሪ ሄዶ በመጠየቅ ቪዲዮን ለእናንተ ያካፍለዋል። ይህን ለእናንተ ያካፍላችኋል ማለት ነው። እንግዲህ በዛሬው ቪዲዮ ሁላችንም እንደምናውቀው ሩታና አብርሽ ቤት ገዝቻለሁ ብሎ ያው ሩታን surprise ለማድረግ ነው የሞከረው። አንዳንድ ነገር እንደተመለከትኩት ግን እሱ ውሸት ነው፣ ቤት አልገዛም ማለት ነው። መጀመሪያ ቤት ነው አለ፣ ለእኛ ቤት ገዝቻለሁ ልንኖርበት ነው ምናምን አለ። ከዛ ደግሞ ትንሽ ቆይቶ ተከራይቼው ነው ለአንድ አመት ተከፍሎበት ነው አለ። እኛን ለማታለል ነው እንጂ እኛ ደስ ይለናል። በእርግጥ በአሁኑ ሰዓት ቤት በጣም ወሳኝ ነው ሀገራችን ላይ እና ትልቁ የራስ ምታት ወገብ የሚቆርጠው የቤት ኪራይ ነው። ቤት የሌለው ሰው መጀመሪያ ኢትዮጵያ ሲገባ ማሰብ ያለበት ቤት ነውና ቤትም ካላችሁ ደስ ይለናል። በጣም ደስ ይላል። ግን የሩታና የአብርሽ ፍቅር ህዝቡ ላይ ያለው በጣም ነው ደስ የሚለው። Photoshop አድርጎ ፊቷን ወፈር አድርጎ ብዙ ብዙ shop እየሰሯትና የምታምር አድርጓታል። መጀመሪያውኑ ቆንጆ ነበረች እሷና እና ደስ ይላል በጣም። ግን እኔ አምኜ ነበር እኮ የእውነት መስሎኝ ነበር። በኋላ በንግግሩ ነው የነቃሁት። ንግግሩ ላይ አንዴ እንኖርበታለን ይላታል፣ አንዴ እኖርበታለሁ ይላታል፣ አንዴ ደግሞ በቅርብ እንገባለን ይላል፣ አንዴ ደግሞ ተከራይቼ ነው ለአንድ አመት አለ። ውሸት ነው። የአንድ አመቱ ብር እኮ ሌላ ነገር ትሰራበታለህ። ሞኝነህ እንዲህ በዛ ላይ አንድ ሰው ይሄ ሁላ ክፍል ምን ይሰራል? አሁን ቀላል መስሏችሁ ነው? ቢዝነስ የምንሰራበት ቤት ለ15 ካሬ መሀል ከተማ ላይ 30,000 ብር ነው የቤት ኪራይ ማለት ነው። መሌ እንዳቀረበልን ወደ እነ ሩታ ጨርሻለሁ ወይም የምመለስበት ይሆናል እና ይሄኛው military ማለት ነው። ትናንት አቅርቤላችሁ ነበር እና ብዙ ብዙ ቪዲዮዎች ረመዳን ላይ እነ ቶፊቅ ቤት ሄዶ እንዳፈጠረ፣ አንዳንዴ ከጎዳና ልጆች ምሳ ሲበላ ምናምን፣ ሰዎችን ሰላም እያለ አንድ ላይ ለመኖር መኖር አለብን እያለ ማለት እንዳትጠሉን፣ እኛ እናንተን እየጠበቅን ነው። ይሄን ልብስ ስለለበስን ብቻ ልብሱን አይታችሁ እንዳትጠሉን፣ እንዳትፈሩ የሚለውን ነገር ነበር ትናንትና ሰምቼ ለእናንተ ያስተላለፍኩት። ሁሉም እንዳንተ ነው ብዬ አላስብም። እንዳልኳችሁ ትናንት መስተካከል ያለብን ነገር አለ። ግን ይህ ወጣት ግን የሚያደርገው ነገር ደስ ይላል በጣም። ማለት በቃ ህዝቡ ላይ ቀርቦ አንድ እንሁን አንፈራራ በሚለው። ከዛም በተረፈ ወደ ቢዝነሱ ስገባላችሁ የሆነ ልጅ እንደዚህ ኢምፕሪም ማረጊያ፣ ኮፒ ማረጊያ፣ እንደገና ኮምፒውተር ምናምን መሀል ከተማ ነች። 15 ካሬ በ30,000 ብር ነው አለ በየወሩ የሚከፍለው። ኢምፕሪም ማድረጊያዎቹ አሉ፣ እነሱ 100,000 ናቸው። 120,000፣ 100,000 ነው አለ። የሰራ በ70,000 ምናምን ይገኛል አለ። በጣም ገርሞኛል የሀገራችን ጉዳይ እና ውጭ ሆነን ስናስበው ቀላል ነው የሚመስለን የሚገርማችሁ ነገር። እና የሆነ በጣም አልተዘጋጀንም ይመስለኛል። እና የሆነ ነገር ለመክፈት ምን ያህል ከባድ ነው። አሁን ለመከራየት ምን ያህል ከባድ፣ ቤት ለመስራት አሁን እያንዳንዱ ነገር ተወደደ። ቅናሽ ነበር ከምስማር ጀምሮ እስከ ቆርቆሮ ድረስ ተወደደ። አሁን የቤት ኪራይ በጣም ያስቸገረ ነው ከተማ ላይ። እና የሆነ ቦታ ስትሄዱ ብዙ አዳዲስ ነገሮች ተሰርቷል ሀገራችን ላይ፣ ግን ታች ስትወርዱ ደግሞ በጣም የተቸገረ ሰው አለ። የሆነ ቦታ ደግሞ የደረሰ ሰው አለ። እና ያው ይሄ ያለ ነገር ነው። ግን ቢዝነስ ስንሰራ የኛ አካባቢ ማየት አለብን። ለምሳሌ እኛ ምን ከፍተው ቦታ ምን ብንሰራ ያዋጣናል የሚለውን ነገር፣ ለምሳሌ እኔ ሱቅ በደረቴ ብከፍት አካባቢ ላይ ማህበረሰቡ የሚጠቀመው ነገር መኖር አለበት። ለምሳሌ normally ከሰል፣ ቡና፣ ስኳር፣ ክብሪት፣ ሶፍት ይሄ normally ሰዎች የሚጠቀሙት ነገር ነው። ለምሳሌ እኔ ሀብታም ሰፈር ሄጄ ሽሮ ቤት ብከፍት ማንም አይገዛኝም። ሻይ ቤት፣ ሽሮ ቤት፣ ቀለል ያሉ ፉል፣ ድንች እንደዚህ ነገሮች ብሰራ፣ ጮርናቄ ሳምቡሳ ብሰራ ማንም ሰው አይገዛኝም። እንደዚህ አይነት ሽሮ ቤት ልከፍት ሳስብ ምንድነው ማድረግ ያለብኝ? እንደዚህ አናሳ አነስ ያለ ገቢ ያላቸው፣ ዝም ብሎ ተመግቦ ማለፍ የሚፈልጉ፣ የማያካብዱ ሰዎች ያሉበት አካባቢ ዝቅተኛ ቦታ ነው መክፈት ያለብን። ትላልቅ ሰዎች እንደዚህ ቢሮ የሚሰሩ፣ ገንዘብ ያላቸው፣ እየወጡ እንደዚህ quality ምግብ የሚበሉ ሰዎች ጋር ሄደን እንደዚህ አይነት ነገር ብንከፍት አያዋጣንም። ስለዚህ የቤት ኪራይ ምን ያክል ነው? 15 ካሬ በ30,000 ብር ነው ያለው አሁን ልጁ እንዳቀረበው ማለት ነው። ልጁ የሚሰራ ትናን mini market ነች። አንዳንድ ነገር አለው ኮፒ ለማድረግ ምናምን ምናምን። እሱ መጀመሪያ ሱቁን ሲከራይ ቦታውን እዚህ ጋር ያዋጣኛል፣ ሰዎች ፎቶኮፒ ያደርጋሉ፣ የተለያየ ነገር ይፈልጋሉ፣ ኢምፕሪም ማድረግ ይፈልጋሉ፣ ወረቀትን አጥቦ ማውጣት ከኮምፒውተር፣ ኮምፒውተር ያስፈልገናል፣ የሚያሳጥበው ያስፈልገናል፣ ኮፒ ማድረግ ያስፈልገናል። እና የምንሰራበት የምንከፍተው ቢዝነስ ከአካባቢው ጋር መሄድ አለበት። Normally የኔ አካባቢ የሚኖሩበት ሰው ምንድነው ሊገዛኝ የሚችለው ብለን ማሰብ አለብን። እንደዛ ካላደረግን ብዙ ሰዎች ይጀምራሉ፣ ምንም ሳያስቡ ይከፍቱና ከስረው ይመለሳሉ። አንዳንድ ጊዜ የኪሳቸውን አውጥቶ ይከፍቱና ትርፍ የለም። በመጀመሪያ ትርፍ መጠበቅ የለብንም። መጀመሪያ አስበን መክፈት፣ ከዛ ደግሞ ከአካባቢው ጋር የሚሄድ ነገር በእርግጠኝነት ይመስለኛል ከትንሽ ነው ጀምረን መስራት ያለብን። በትንሹ የምንንቃቸው ስራዎች ወደ ትልቅ ደረጃ ነው የሚያደርሱት። ከዛ አካባቢውን ማጥናት አለብን። እዚህ አካባቢ ልብስ ቤት ብከፍት እነማን ነው የሚገዙኝ? ጫማ ቤት ብከፍት እነማን ነው የሚገዙኝ? የተለያየ ነገር እና እንደዚህ ነው ማሰብ ያለብን። ብቻ አሁን ብዙ ሳንቲም ነው የሚያስፈልገው። አሁን በ400,000 ብር ነው ቤት ተከራይቶ እቃ ማሟላት እንደሚቻል። ለምሳሌ አሁን 15 ካሬ ቦታ 30,000 ብር ቢሆን ወጣ ያለ ቦታ 20,000 ብር ሊገኝ ይችላል፣ 15,000 ብርም ሊገኝ ይችላል። ከዛ ኮሞዲኖች እንገዛለን። ከዛ በኋላ ከማከፋፈያ ሄደን እቃዎችን እናመጣለን፣ እንደረድራለን፣ ስራችንን እንጀምራለን። ከዛ በኋላ እኛ ቆመን የምንጠቀመውን ጊዜያችንን እናተርፋለን ወይ፣ በመጀመሪያ የቤቱ ክራይ እናተርፋለን ወይ የሚለው ነው። አንዳንድ ጎበዝ የሆኑ ሰዎች በ system መጠቀም ይችላሉ። የሚኖሩበት ቤት ከተማ ከሆነ በዛው ስር ትንሽዬ መስኮት ያላት ቦታ አድርጎ እቃቸውን ደርድሮ መስራት ይችላሉ። Normally ቤት ኪራይ የሌለው ማለት ነው። አሁን የምንሰራው ቢዝነስ ከቤት ኪራይ ጋር ይሄዳል ወይ? አካባቢያችን ጋር ይሄዳል ወይ? ምን ያህል ትራንስፖርት አለብን? ከምንኖርበት ቤት ይርቃል ወይ? አንዳንዴ ቤታቸው እዛ ሁለት ትራንስፖርት የሚወስድ መኪና የሌላቸውና ስራቸው ቦታ እዛ የሆኑ ሰዎች በትራንስፖርት በየቀኑ የሚያወጡት ሂሳብ ከሚገባ ገቢ ጋር የማይገናኝ፣ እንደዚህ ማድረግ የለብንም። የምንኖርበት ቤት የምንሰራበት አካባቢ መቀራረብ አለበት። የምንከፍተው የቢዝነስ አይነት አካባቢው ሰው እኛን የሚገዛን፣ ያ ሰው በቀላሉ የሚያገኘው መሆን አለበት። እና ስንሰራ በዚህ ነው መስራት ያለብንና ሁላችንም አላህ ያስተካክልን። መጀመሪያ ሀገራችን ሰላም ስትሆን ነው። ሀገራችን ሰላም ከሆነችን ደግሞ በቀላሉ ትርፋማ እንሆናለን። አሁን በቀላሉ ትንሽ ገቢ የምናገኝበት ነገር ምንድነው? ለአሁን እንዳልኳችሁ ትራንስፖርት የሌለው፣ የቤት ኪራይ የሌለው ነገር ከከፈትን ብንከስርም ችግር የለውም፣ የኪሳችንን እንከስራለን እንጂ። እና ውድ ተመልካቾቼ የዛሬ ቪዲዮ ይሄን ነበረ። ደስ ይላል። የሩታና የአብርሽ ፍቅር እስከ መጨረሻ አድርግላችሁ። ደስ ይላል። ፍቅር፣ የሰው ፍቅር ማግኘት እኮ ትልቅ ነገር፣ የማይገኝ ነገር ነው። መሌም የሰራው ስራ በጣም ወድጄዋለሁኝ። ሁሉም እንዳንተ ቢስተካከሉ፣ ሁሉም እንዳንተ ቢሆኑ ምኞቴ ነው። ወላሂ በጣም ብዙ እኮ በዜጋቸው ላይ ተኩስ የሚተኩሱ፣ እጃ በትልቅ አርጩሜ ዱላ የሚማቱ አሉና እነሱ እንዲያቆሙልን ይህን ቪዲዮን ከተመለከትክም ሆነ ልታስተላልፍኝ እወዳለሁ። ሁሉም እንዳንተ ናቸው ብዬ በፍጹም ላስብ አልችልም። እና ግን ብዙ ጥሩዎች እንዳሉ በአንተ ውስጥ አይተናልና ያደረከው ነገር ከማህበረሰቡ ጋር ደስ የሚል ነገር ነው። ያው ቢዝነስ ስንሰራ እንዳልኳችሁ ያሁን ያልኳችሁን ነገሮችን መታሰቢያ ማድረግ አለባችሁ። ዝም ብለን የሆነ ነገር ማድረግ የለብንም። አስበን calculate አድርገን እንዴት እንዴት በሆነ እንትን ይላል የሚለውን ነገር እኔ ለእናንተ ለማካፈል ወደድኩኝ። ምክንያቱም እኔ እስከመሄድ ድረስ አንድ ሰው በዚህ ሀሳብ ሊጠቀምበት ይችላል ብዬ ነው። ብዙ ነገሮች አሉ፣ ይዤላችሁ የምመጣ ይሆናል። ሀገራችን አላህ ሰላም ያደርግልን። ሰላም ለሀገራችን፣ ፍቅር፣ አንድነት ይስጠን። ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። ከምቀኞች አላህ ይጠብቃት። የውስጥ ውስጥ ችግር ችግር የለውም። ከውጭ ሀገር ከመጥፎዎቹ ከምቀኞቿ አላህ ይጠብቃትና ውስጣዊ ነገር የሚስተካከል ይሆናል ኢንሻአላህ። ሰላም ለእናንተ ይሁን። ወሰላም አለይኩም ወረህመቱላሂ ወበረካቱ። ስላዳመጣችሁኝ አመሰግናለሁኝ።